ሰላምታዬ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? እነሆ ዛሬም በሳምንቱ ተገናኝተናል። ዛሬም ለሌላ ብርቱ ነገር ነው የተገናኘነው። ባለፈው ሳምንት የሀገራችን ሰራተኛ ጉዳይ፣ የሰራተኛው ህይወት ጉዳይ እጅግ በጣም አስከፊ ሁኔታ ላይ መውደቁን ሁላችን እናውቃለን። ከዛ ውስጥ ደግሞ በተለይ በኤጀንሲ የሚቀጠረው ማህበረሰብ የሚደርስበትን የግፍ ጥግ፣ የአበሳ ጥግ ለመመልከት ሞክረናል። እና ይሄ ጥያቄ ሁላችን ጥያቄ ሆኖ የለውጥ ጥያቄ እንዲሆን፣ የሽግግር ጥያቄ እንዲሆን ተነጋግረናል። እንግዲህ የዚህ ፕሮግራም ዓላማ፣ አጠቃላይ ዓላማችን እንደዚህ ያሉ ከፍተኛ ጉዳዮችን፣ ህብረታችንን እያመሱ ያሉ ጉዳዮች ሊሆኑ ይችላሉ። እነዛን እያወጣን፣ እየነቀስን እያወጣን የመወያያ አጀንዳ ማድረግ ነው። የሚጽፉ ሰዎች እንዲጽፉባቸው፣ እንዲያብራሯቸው፣ የበለጠ እንድንወያይበት ያስፈልጋል። ሀሳቦች በጣም ሲታሹ እንግዲህ ሽግግር ሲመጣ በተለይ ይሄ አሁን post አብይ የምንለው የሽግግር ጊዜ ሀገሪቱ ማየቱ አይቀርም። ያን ጊዜ የተሻለ መተሳሰሪያ መርሆ እንድንቀርጽ፣ የተሻለ ስርዓት እንድናይ፣ የረጋ ሀገረ መንግስት እንድናይ እነዚህን ህብረታችን ውስጥ ያሉ የሚተረማመሱ ችግሮች በተለይ እየነቀስን እያወጣን በደንብ መወያየት ያስፈልገናል ከሚል ነው። ስለዚህ ወጣቶችም በምታገኟቸው አጋጣሚዎች እነዚህን ሀሳቦች እያነሳችሁ እንድትወያዩ፣ አስተያየትም ለእኛም እንድታካፍሉን በዚህ አጋጣሚ እጠይቃለሁ። አንዳንድ ሰዎች የምትሰጡትን አስተያየት ሁልጊዜም እንደምለው ዛሬም አክብሮቴን እገልጻለሁኝ። አስተያየቶቻችሁ አስተማሪዎች ናቸው እና በጣም አመሰግናለሁኝ። እንግዲህ ባለፈው ሳምንት ያየነው የዛን የተጎዳውን የህብረተሰብ ክፍል ህይወት ነው። በኤጀንሲ የሚቀጠረው ወገናችን የሚያየውን አበሳ ነው። ዛሬ የምንመለከተው የምክክር ጉዳይ ነው። እንግዲህ ምክክር ለመሆኑ ምንድን ነው? ይሄም አንድ ትልቅ አጀንዳ ነው። በተለይ በኢትዮጵያ ሁኔታ በምክክር ላይ ሰፊ መግባባት አለ እንደምታውቁት፣ እና ሀገሪቱ ያንን ጸንሳለች፣ ምክክር ማየት ትፈልጋለች። እና በዚህ ጉዳይ ላይ አጀንዳችን አድርገን እንድንወያይ ዛሬ የመረጥኩት በተለይ በተለይ በምክክር አጀንዳዎቻችን ላይ ጥቂት ሀሳብ መስጠት ስለፈለግኩ ነው። ግን በአጠቃላይ ምክክር ምንድን ነው የሚለውን አንደኛ የሀገራዊ ምክክር ማለት ነው፣ grand dialogue የሚባለው አነስተኛ ምክክሮች ሳይሆን ሀገራዊ ምክክር የሚባለው ምንድን ነው? መርሆዎቹስ ምንድን ናቸው? እንግዲህ እኛ ሀገር ብቻ አይደለም የተጀመረው፣ ብዙ ሀገሮች ሞክረውታል እና በዘርፉ ደግሞ ጥናት የሚያደርጉ ሰዎች ደግሞ አጥንተውታል እና ምን አይነት መርሆዎች አሉት በሚለው ላይ ጥቂት እንደ መግቢያ እና እንግዲህ እንደ ልማዳችን ደግሞ ምክክር በዓለም ላይ ያለውን ተሞክሮ ትንሽ እንመለከትና የኢትዮጵያ ሀገራዊ ምክክር ጉዳይ የምክክር መደላድሎቹ ምን እንደሚመስሉ ጥቂት እንቃኛለን። በአምስተኛ ደረጃ የኢትዮጵያ ሀገራዊ ምክክር ጉዳያችን የገጠመውን ችግር እንዘረዝርና ችግሮቹን ለመቀልበስስ ምንድነው ማድረግ ያለብን የሚለውን እናነሳለን። እንግዲህ በዚህ አቅጣጫ ውይይቶቻችንን እናደርጋለን። እንዳልኳችሁ ዓላማው የምክክራችን የዚህ ውይይታችን ዓላማ ሀሳብ ማጫር ነው። የውይይት አጀንዳ እንድናደርገው ነውና ሁላችሁም በያላችሁበት ሀሳብ እንድትሰጡበት እጠይቃለሁ። በዚህ አጋጣሚ እንግዲህ ምክክር ምንድን ነው? Dialogue ምንድን ነው ያልን እንደሆነ አሁን የምናወራው እንዳልኳችሁ መለስተኛ የሆኑ ጉዳዮች ላይ ሳይሆን grand የሆነ አገራዊ የምንለው ማለት ነው። ምክክር የሚባለው እንግዲህ አንዳንድ ሀገሮች ግጭት ሲገጥማቸው፣ የሀገረ መንግስት አለመረጋጋት ሲገጥማቸውና ይሄ extra judiciary የሚባለው በህግ አግባብ ሊወጡት የማይችሉት ሁኔታ ውስጥ ሲገቡ፣ ህገ መንግስቱም ሲሰንፍ ወይም ደግሞ ሳይችል ሲቀር፣ ራሱ ህገ መንግስቱም ጥያቄ የሚያስነሳ ሲሆን እና extra judiciary መፍትሄዎች፣ የፖለቲካ መፍትሄዎች የሚያስፈልጉበት ምዕራፍ ላይ ሲደርሱ፣ አገረ መንግስት ገጭጓ ሲል፣ እንዲህ አይነት ችግር ሲገጥማቸው ምክክርን መፍትሄ ያደርጋሉ። እና ይህን ጊዜ ምክክር ያስፈልጋል፣ dialogue፣ grand national dialogue ያስፈልጋል ይላሉ። ምርጫ የማይፈታው ነገር ሲገጥማቸው፣ 50+1 የሚባለው የምርጫ መርህ የማይፈታው ሲሆን ወይም post election የምርጫው ድህረ ምርጫው ግጭት አማጭ ከሆነ፣ እምቅ ችግሮች ካሉት፣ አደጋ ሲደቅን ማለት ነው። ለምሳሌ በኢትዮጵያ ሁኔታ አሁን የፌዴራል ስርዓቱ ላይ ያለው አለመግባባት ዝም ብሎ ለምርጫ ቀርቦ አንድ ሰው 51 ፐርሰንቱ ይሄኛውን አይነት የፌዴራል ስርዓት ደግፋለሁኝ ካለ፣ 50 ማነው 49 ፐርሰንቱ ደግሞ ይሄኛውን አልደግፍም ካለ ያ ባለ 51 ፐርሰንቱ ይቀጥላል የምንለው ነገር አይደለም። ስርዓት ተከላ ስለሆነ consensus ያስፈልገዋል። ምክንያቱም የ49 ፐርሰንቱ የማይፈልገው ስርዓት ከሆነ የተተከለው ሲጠልፈው ነው፣ አገረ መንግስት አይረጋጋም ማለት ነው። ስለዚህ እንደዚህ አይነት ከባባድ ጉዳዮች ላይ ምርጫም ላይፈታው ይችላል። ምርጫ ዝም ብሎ በድምፅ ብልጫ የማይፈቱ ችግሮች ሲገጥሙ consensus ያስፈልጋል ይባላል። ብሔራዊ መግባባት ማለት ነው። ስለዚህ give and take ተደርጎ መካከል ላይ ያለ መንገድ በመፍጠር፣ የሁሉንም በማቻቻል መንገድ በመፈለግ ይሄ ችግር መፈታት አለበት ተብሎ ሲታመን ያን ጊዜ national dialogue የሚባለው ይፈጠራል ማለት ነው። ይታሰባል፣ ያ ሀገር ይህንን ይጸንሳል ማለት ነው፣ ያስባል ማለት ነው። መርሆች ደግሞ አሉት። እንግዲህ በዚህ ዙሪያ ያጠኑ ሰዎች ያስቀመጧቸው፣ ንጥር አድርገው ያወጧቸው የተወሰኑ ቁልፍ የሚሏቸው ቁልፍ መርሆዎች አሉ። ከነዛ ውስጥ አንዱ እንግዲህ ምክክር ያሰበ ሰው፣ ምክክር ያሰበ አገር መጀመሪያ ማሰብ ያለበት ከበድ ያለ ግርማ ሞገስ ያለው የተላበሰ ተሰሚነት ያለው፣ በዛም በዚህም ተሰሚነት ያለው አስተናባሪ ያስፈልገዋል፣ የሚያስተባብር ያስፈልገዋል። እዚህ ላይ የከሸፈ እንደሆነ፣ ይህንን በማፈላለግ ረገድ የከሸፈ እንደሆነ የምክክሩ ጉዳይ ገና ሲነሳ ወድቋል ማለት ነው። ስለዚህ ጥንቃቄ የሚያስፈልገው አንድ key principle ይሉታል ወይም ደግሞ ቁልፍ የሆነ መርህ ይሄ ነው። አንዳንድ ሀገሮች ይሄንን ተላልፈው ሄደው ምክክራቸው ሳይሳካ ቀርቷል። አለመሳካት ብቻ አይደለም ነው፣ ግጭትን ሲያመጡ ስለታዩ ነው። ሁለተኛው አሳታፊነት ነው። መነሻ ላይ inclusive መሆን አለበት። Inclusion ወይም አሳታፊነት፣ አቃፊነት ወሳኝ ነው። የሚያገለው ካለ አይ ችግር የለውም፣ አንተ ብትፈልግ ወደ ምክክሩና ባትፈልግ እንግዲህ እንደፈለክ እኛ እንመካከራለን ቤታችንን ዘግተን የሚሉ ኃይሎች ከመጡ የምክክርን ጽንሰ ሀሳብ መጀመሪያ ገደሉት ማለት ነው። እና ይሄ principle ወሳኝ ነው። ምክክር ፍቱን መድኃኒት ይሆን ዘንድ፣ የሀገሪቱን የታለመውን ችግር ይፈታ ዘንድ inclusion አንድ የማይታለፍ ቁልፍ principle ወይም መርህ ነው ይላሉ በዘርፉ የሚያጠኑ ሰዎች ማለት ነው። ግልጽነት፣ ተጠያቂነት እነዚህ ወሳኝ ናቸው። ጥያቄ የለውም። ግልጽ መሆን አለበት። የሆነ ሸፍጥ ነገር፣ መደባበቅ ነገር ካለው ህብረተሰብ ያለው perception ወይም አመለካከት ይበላሻል። ስለዚህ ፍቱን መሆኑ ቀርቶ፣ dialogue ወይም ምክክር ፍቱን መሆኑ ቀርቶ የበለጠ እንደውም ግጭት ሊያመጣ ይችላል። ሌላው አራተኛው የችግሩን ስረ መሰረት የሚፈታ አጀንዳ መቅረጽ። አጀንዳ በጣም ወሳኝ ነገር ነው። አጀንዳ እንኳን በሀገራዊ ምክክር ጉዳይ ላይ ይቅርና አነስተኛ ስብሰባዎች እንኳን ስናደርግ አጀንዳ፣ የጠራ አጀንዳ ከሌለን በቃ ስብሰባችን ዝም ብሎ ሲንቀዋለል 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 አንድም ችግር ሳንፈታ ነው የምንውለው። ስለዚህ clear የሆነ አጀንዳ ያስፈልጋል። Objective ያስፈልጋል። የምንነጋገርባቸውን አጀንዳዎች መለየት ያስፈልጋል። እና ይሄ ውጤታማ ለሆነ dialogue አንድ principle ነው ይላሉ። ሌላው አምስተኛው ለአስተባባሪዎች፣ እንግዲህ ይህንን ለሚመራው ኃይል፣ ምክክሩን ለሚመራው ቡድን፣ ኮሚቴ እንበለው፣ ኮሚሽን እንበለው ወዘተርፈ፣ ግልጽ ኃላፊነትና መዋቅር መቀመጥ መቻል አለበት። Structure ያስፈልገዋል። እንደውም እኮ ምክክር ያስፈልገናል የሚባለው ቅድም እንዳልኳችሁ extra judiciary መፍትሄ ለመፈለግም ነው። Grand የሆነ ወይም ደግሞ ይሄ ሰፊ የሆነ ሀገራዊ ምክክር ውስጥ እንድንገባ የወሰደን መንግስት ራሱ እኮ የማይፈታው ችግር ውስጥ ስለገባን እኮ ነው። ስለዚህ እንደዚህ ከሆነ ከመንግስት ውጭ የሚሰራበትን mechanism፣ ከመንግስት system ውጭ የሚሰራበትን መዋቅር መፍጠር ያስፈልጋል። እንዴት አድርጎ እንደሚሰራው በማቋቋሚያ አዋጅ በሚባለው ሊሆን ይችላል። በምክክር ጊዜ ይህንን ለማቋቋም የተነሱ ኃይሎች ይህንን system መዘርጋት መቻል አለባቸው። ይሄ ወሳኝ አንድ ሌላው ጉዳይ ነው።
ስድስተኛው የምክክሩን ውጤት ለመተግበር የሚያስችል mechanism ወይም ዘዴዎችን መዘርጋት ያስፈልጋል። በህግ ነው፣ በፖሊሲ ነው፣ በህገ መንግስት ማሻሻያ በመትከል ነው፣ በተቋም ግንባታ ነው የሚለው ነገር እነዚህ mechanisms ወሳኝ ናቸው። እንግዲህ ዋና ዋና የሚባሉት መርሆች እነዚህ ናቸው። እነዚህን በትክክል አንድም X ሳያገኝ እነዚህን በሙሉ በጥንቃቄ አይቶ የተጀመረ ምክክር ውጤት ያመጣል። ዝም ብሎ ምክክር ቅዱስ ስለሆነ፣ ምክክር እንደው ሀሳቡ ጥሩ ስለሆነ ምክክር ውስጥ ገብተናል በማለት ብቻ የሚመጣ ነገር የለም። እነዚህ principles፣ እነዚህ መርሆዎች ተግባራዊ መሆን አለባቸው ይላሉ። ስለዚህ ይሄ እንደው እንደ መግቢያ ነው። አሁን እኛ መርሆችን ስናስቀምጥ የሀገራችንን ሁኔታ parallel በሆነ መንገድ በጎን የምታገናዝቡት ነገር እንዳለ አስባለሁኝ። ወደ በኋላም እንወያይበታለን። እንግዲህ አጠቃላይ መርሆዎቹ እነዚህ ሆነው ሳለ አገራዊ ምክክር እንደው በዓለም ላይ ተሞክሮውን ያየን እንደሆነ በዓለም ላይ በተለይ በቅርብ ጊዜ ታሪኮች ብዙ ሀገራት ሞክረዋል። ባለፈው ስቆጥር ወደ 13 አካባቢ፣ 14 የሚሆኑ ሀገሮች ሞክረዋል። ይገርማችኋል። ይሄ grand የሆነውን ምክክር ማለት ነው። ለምሳሌ ሜክሲኮን ያያችሁ እንደ 1995 እስከ 1996 ድረስ በተለይ ይሄ ነባር ህዝቦች ባህልና መብት በሚባለው ነገር ሲያምሳት ነበር፣ ግጭትም ነበር እና ያንን ለማስቆም ምክክር ያስፈልገኛል ብላ ሞክራለች። ማሊ እንደዚሁ 1991 ላይ፣ ቶጎ የምትባለው ሀገር፣ ቤኒን፣ Democratic Republic of Congo፣ ደቡብ አፍሪካ ሁላችንም የምናውቀው፣ ግብፅ፣ የመን፣ ሶማሊያ፣ አፍጋኒስታን፣ ኔፓል፣ ፓፑዋ ኒው ጊኒ፣ ሱዳን እነዚህ ሞክረዋል። እንግዲህ አንዳንዶቹ ሀገሮች ምንድን ነው የሆነው? ለምሳሌ ደቡብ አፍሪካን ያያችሁ እንደሆነ አንዳንድ ሰዎች ይህን ያህል እጅግ በጣም ውጤታማ አይደለም ይላሉ። ግን የተወሰነ ውጤት ማስመዝገቡን የሚክድ የለም። ስለዚህ የደቡብ አፍሪካ የነበረው ምክክር እየወደቀ እየተነሳ በተለይ ANC ፓርቲ እንደምታውቁት ረዘም ላለ ጊዜ ያለ ግጭት፣ ከፍተኛ በማይባል ግጭት ሀገሪቱን ማሻገር ችሏል። እና ያ ምክክር ሰርቷል። ህገ መንግስትም ተቀርጿል። ጥሩ ህገ መንግስት፣ እንደውም በዓለም ላይ በጣም የተሻለ ህገ መንግስት ተጽፏል እና ይሄ ትልቅ ውጤት ነው። ይሄ Truth and Reconciliation Commission የሚባለውም ከምክክሩ በኋላ የመጣ ተቋም ነው። ያንንም መገንባት ችሏል። እና በአጠቃላይ የ South Africa እንድትሻገር ያደረገ ምክክር ተደርጓል። ጥሩ ጥሩ ውጤት ያስመዘገበ ምክክር ተደርጓል ማለት ይቻላል። እንግዲህ South Africa እንደምታውቁት ዛሬ ላይ ANC የሚባለው ፓርቲ በህብረተሰብ ውስጥ ያለው ተቀባይነት እየደከመ እየደከመ መጥቶ በተለይ በሙስና ላይ ያለው ጠንካራ አቋም በህብረተሰብ ውስጥ ጥያቄ ውስጥ ስለከተተው በምርጫ ብዙ ድምፅ አጥቶ ዛሬ የቅንጅት መንግስት ነው የተፈጠረው ደቡብ አፍሪካ ውስጥ። እንግዲህ የቅንጅት መንግስት መፈጠሩ በራሱ እንኳን የሚያሳየው እኮ አንድ ፓርቲ እንደፈለገው የማይሆንባት ምድር ተፈጥራለች ማለት ነው። ሌሎቹን ሁሉ ገፍቶ እኔ እቀጥላለሁ ማለት የማይችልበት ምድር ተፈጥሯል እና ይሄ ትልቅ እድገት ነው። እንግዲህ በቅንጅት የሚመሰረት መንግስት፣ coalition government፣ የ government effectiveness የሚባለው ወይም ደግሞ ውጤታማነት ጥያቄ ያለው ይባላል። ውጤታማ ላይሆን ይችላል፣ መጓተት ይበዛበታል ይላሉ ሳይንቲስቶች። ግን ያም ሆኖ ግን አንድ ትልቅ የሚያሳየን ነገር South Africa እዚህ የሆነ የፖለቲካ balance እንድትፈጥር ያደረጋት ያ የነበረ consensus መግባባት ፍሬ አፍርቶ እዚህ ስለደረሰች ነው። ስለዚህ በ South Africa ሁኔታ ሰርቷል ማለት እንችላለን። ቱኒዚያም እንደዚሁ ህገ መንግስት ለማዘጋጀት ተነስታ ህገ መንግስት አሻሽላለች። የቱኒዚያም consensus የተወሰነ partial ችግሮች ነበሩበት ይባላል። ሌሎች ሀገሮች አንዳንድ ሀገራትን በጅምር ደግሞ ይቀራል። ለምሳሌ የመንን ያያችሁ እንደሆነ የመን ያው የዚህ Arab Spring፣ ባለፈው ያነሳነው የ Arab Spring ከመታት በኋላ አለመረጋጋት ሲኖር ይሄ አለመረጋጋት በምክክር ነው የሚፈታው አሉ። ምክክር ያስፈልገናል፣ በቃ እኛ ሀገር እንደሚወራው አይነት ማለት ነው። ምክክር ውስጥ መግባት አለብን ተባለ። ጥሩ እንመካከር ተባለ። Process ኡ ደህና ነበር ይባላል። እንግዲህ ሲጀምሩ ጥሩ ነበረ፣ የተሻለ ነበር ይባላል። ነገር ግን በመሀል ላይ በተለይ ተቋቁሞ የነበረው ጊዜያዊ አስተዳደሩ መሪው በተለይ በህብረተሰብ ውስጥ ያላቸው ቅቡልነት ፕሬዚደንት ሄዲ ዝቅተኛ ስለነበረ፣ መንግስት ተቀባይነቱ በሙስናም በምንም የሚጠረጠርም ስለነበረ ያ ምክክር ፍሬ ሳያፈራ ቀርቶ በመሀል ጽንፈኝነትም እያበበ ሄዶ ምድሪቱ ተበጠበጠች እና ይህ ምክክር ምንም መፍትሄ ሳያመጣ ቀረ ማለት ነው። የመን ውስጥ ተሞክሮ process ኡ የተሻለ ነበር ተብሎ ነበረ። በመሀልም ደግሞ በዛ ትርምስ ውስጥ የውጭ ጣልቃ ገብነት በዛበት። ስለዚህ የመን ውስጥ ብሔራዊ ምክክር እስካሁን መፍትሄ አላመጣም ማለት ነው። እንግዲህ የመን ብትሆን አሁን ተስፋዋ ሁል ጊዜ ምክክር ነው። የሚያስገርመው ነገር እንግዲህ ያ ምክክር ጊዜ ቢወድቅም አሁንም ሌላ ምክክር ውስጥ እንደገና መግባት ይኖርባታል። እንደዚሁ ሆና እንደው ስትተራመስ የምትኖር ሀገር መሆን አትችልም። ስለዚህ ምን ያህል ጊዜ ዋጋ ከፍላ እንደገና ደግሞ ወደ ሀቀኛ ምክክር እንደምትገባ አናውቅም። ግን የመጀመሪያው ምክክር ሙከራ ከሽፏል ማለት ነው። ሌሎች ሀገሮችም እንደዚሁ ኢራቅ ለምሳሌ ብታዩ በ2004 አካባቢ የተጀመረው ብሔራዊ መግባባት ኮንፈረንስ ተባለ። ኮንፈረንሱ ምንም ግርማ ሞገስ የለው፣ በህብረተሰቡ ውስጥ ተሰሚነት የለው፣ ከመነሻው የተጠላለፈ ነገር ነበረ እና በብሔራዊ ምክክሩ በዛም ውጤታማ አልነበረም። ብዙ ሀገሮች እንደዚህ ሆነዋል። ብዙ ሀገሮች ችግር ገጥሟቸዋል። በጣም የተወሰኑ ሀገሮች ግን ነጥብ አስቆጥረው የምክክሩን ጊዜ ተጠቅመውበት ቢያንስ partially፣ ሙሉ በሙሉ successful ባይሆንም በከፊል እየተሳካላቸው የተሻለ ስርዓተ መንግስት የገነቡም አሉ። አብዛኛው ግን ሳይሳካለት ቀርቷል የሞከረው። እንግዲህ ወደ ሀገራችን እንምጣ። ይሄ እንደ መግቢያ ነገር ነው። እንደው አንድ ነገር ይዘን ስንነሳ ኢትዮጵያ ንጥል ማድረግ የለብንም፣ ያለምንም ሁኔታ ትንሽ ማየት አለብን የሚል አስተሳሰብ ስላለን ነው ወደዛ ወሰድ ያደረግኳችሁ። የኢትዮጵያ ጉዳይ ስናነሳ እስቲ ስለ መደላድል እናወራ መጀመሪያ። ይሄ የምክክር የሚባለው ነገር መፍትሄ ነው የሚለው ነገር በህብረተሰቡ ውስጥ ታምኖበታል ወይ የሚለውን ያየን እንደሆነ፣ ለምሳሌ የሚጻፉ article ኦችን ብታዩ፣ ምሁራን የሚጽፏቸውን article ብታዩ በከፍተኛ ሁኔታ ምክክር ከፍ ብሎ ታያላችሁ። በጣም ከፍተኛ አያሌ ጽሁፎች ተጽፈዋል በብሔራዊ መግባባት ዙሪያ። ጥናታዊ ጽሁፎች ይቀርባሉ። ግጥሞች ይገጠማሉ፣ ዘፋኞች ይዘፍናሉ። በየሻይ ቤቱ ይሄ ነገር ይነሳል። ተቃውሞዎች ላይ ይሄ ነገር ይነሳል። የተባበሩ የተባበሩ ይላል የኢትዮጵያ ሕዝብ እና አለ በህብረተሰቡ ውስጥ በከፍተኛ ሁኔታ መግባባት ያስፈልጋል። ኢትዮጵያ ልሂቃኖቿ መጋጨት የለባቸውም። ተግባብተው ችግራችንን ፈተው በምርጫ ላይ የሚመሰረት መንግስት እየመሰረትን ድህነት መቀረፍ አለበት፣ ረሃብ መቀረፍ አለበት የሚለው ነገር አሸናፊ ነው በህብረተሰቡ ውስጥ። በልሂቁ ውስጥ ያየን እንደሆነ በልሂቁ ውስጥም በአንደበት ደረጃ እንደዚህ በማለት ደረጃ መቼም ብሔራዊ መግባባትን የማይል የለም። የመንግስት አካል በሉት፣ ተቃዋሚ በሉት፣ ማናቸውም ኃይሎች ብሔራዊ መግባባት ያስፈልጋል፣ መመካከር ያስፈልጋል ይላል። እንግዲህ ይሄ መጠናት አለበት። በእርግጥ ይሄንን የሚሉት ከፖለቲካ commitment ጋር ነው ወይ? በምክክር give and take ለማድረግ፣ ለመስጠትና ለመቀበል በቆረጠ ልብ ነው ወይ ወይስ ለፖለቲካ correctness ነው የሚለው ነገር መጠናት አለበት። እሱ በሂደትም በምክክር መድረክ ጊዜ ሊታይ የሚችል ነው፣ ሊመዘን የሚገባው ነው። ይሄ commitment ወሳኝ ስለሆነ ነው ይሄን ያነሳሁት። ምክክር የሚባለው ነገር እኔ ያልኩት ብቻ ካልሆነ ተብሎ የሚገባበት አይደለም። እንደውም ምክክር ልበሰፊ ሆነን give and take የሚባለው principle ማቻቻል ያለበት ሂደት ነው። ያንን ሂደት ለመቀበል የቆረጡ ሰዎች ናቸው ወይ የሚለው ነገር ወሳኝ ነው። እንግዲህ ምክክር የሚለው ሀሳብ ህብረተሰብ ስለሚገዛው፣ ቅዱስ ስለሆነ፣ ዓለም አቀፍ ተቀባይነት ያለው ሀሳብ ስለሆነ ተግባራዊ ሆነም አልሆነም ወጥቶ መንግስትም ይወጣና ምክክር ይሻላል ብለናል፣ ለምንድነው ጠመንጃ ያነሳችሁት ብሎ ይላል። ግን ለምክክር የሚሆን ቁርጠኝነት የፖለቲካ commitment መኖሩን እግዚአብሔር ነው የሚያውቀው። የሚፈተሽም ነገር ነው። በተግባርም ሲታይ የሚደረገው ነገር ደግሞ ከዛ በተቃራኒ ሆኖ እናያለን። ስለዚህ አሁን ይሄ ያለው በልሂቁ ውስጥ ያለው ካፒታል፣ ካፒታል የምለው social capital ኡ፣ ይሄ ሀብት፣ ይሄ ያስፈልጋል የሚለው ካፒታል መመዘን አለበት። የተወሰነ እንክርዳድ ነገር ሊኖር ይችላል ማለት ነው። ሊገጥመን ይችላል። በምክክር ጊዜ ስለ ምክክር ያወራ ሁሉ በምክክር ላይ አምኗል የሚለው ነገር ገና የሚታይ ነው ማለት ነው። ይሁን እንጂ ግን አብዛኛው ምሁር ግን፣ አብዛኛው elite ልሂቅ የምንለው እንደዚሁ ምክክር ያስፈልጋል ይላል ማለት ነው። እና በአጠቃላይ ግን አገሪቱ ከምክክር ውጪ ሌላ አማራጭ የላትም የሚል ምዕራፍ ላይ ደርሳለች። እዚህ ምዕራፍ ላይ ደርሳለች እና ይሄንን ምዕራፍ እንዴት ነው የምንጠቀምበት የሚለው ነው እንግዲህ ትልቁ ነገር። የኢትዮጵያ ሀገራዊ ምክክር ጉዳይ እንግዲህ እንደዚህ በህብረተሰብ ውስጥ በከፍተኛ ሁኔታ ህብረተሰቡ ይፈልገው ይጠማ እንጂ ጉልህ ችግሮች ገጥመውታል። ምክክር በኢትዮጵያ ውስጥ ጉልህ ችግር ገጥመውታል፣ እንቅፋቶች ገጥመውታል። አንደኛው ነገር ምንድን ነው? በተለይ አሁን የተቋቋመውን የምክክርም ኮሚሽን ያየን እንደሆነ የምክክር መርሆን መጣስ ነው። ቅድም ያልኳችሁ ነገር እነዛን መርሆዎች የጣሰ ምክክር ገና ከመወለዱ ነው የሚያልፈው፣ ገና ከመፈጠሩ ይጨናገፋል። እና ኢትዮጵያ ውስጥ አንድ የገጠመን ነገር ይሄ ነው። በመሰረቱ ምክክር ሲባል በኢትዮጵያ ሁኔታ ውስጥ ሁለት መሰረታዊ ነገሮች አሉ ይመስለኛል። አንደኛው ፓርቲዎች፣ ልሂቃን፣ መሪዎች፣ እነዚህ ተሰሚነት ያላቸው ግለሰቦች ተሰባስበው በመጀመሪያ አንድ ኮንፈረንስ ያስፈልጋል። ትልቅ ኮንፈረንስ። ይሄ ትልቅ ኮንፈረንስ ምክክር ያስፈልገናል አይደለም ወይ? ይሄ በየግላችን የምናወራው በየሚዲያው የምናወራው ሳይሆን ያስፈልገናል አይደለም ወይ? ስለ ምክክር አስፈላጊነት ትልቅ ኮንፈረንስ ያስፈልጋል። በዛ ኮንፈረንስ ላይ እንዴት አድርገን የምክክሩን የሚያመካክረንን ኃይል እንፍጠር፣ እንዴት እንውለድ፣ ተጠሪነቱ ለማን ይሁን፣ ቅድም ያልናቸውን principle ኦች ታሳቢ ያደረገ አንድ ኃይል መገንባት ያስፈልጋል። ይሄ የመጀመሪያ ደረጃው ነው። በኢትዮጵያ ሁኔታ ይሄ ሲሆን አታየው። የተደረገው ምንድን ነው? እነዚህ stakeholders የሚባሉ የሉም። መንግስት ዝም ብሎ legitimacy የሌለው መንግስት፣ ቅቡልነት የሌለው መንግስት፣ ቅቡልነት የሌለው ፓርላማ፣ ራሱ ፓርላማው ላይ እኮ ጥያቄ አለን እኮ እኛ። ምክንያቱም ዓለም አቀፍ ታዛቢ እንኳን ያልታዘበው ምርጫ፣ በብዙ በብዙ ችግር ውስጥ የተደረገ የጨረባ ነው የሚባለው፣ እንደዚህ አይነት ምርጫ ተገንብቶ የምክክር ኮሚሽኑንም እኔ ነኝ የማዋቅረው የሚለው ነገር ከመነሻው ወደቀ ማለት ነው። ስለዚህ ብዙ ፓርቲዎች ትክክል አይደለም ብለው reject ያደርጉታል። Reject ካደረጉት ደግሞ ዝም ብሎ መንዳት አይቻልም፣ ዋጋ የለውም፣ እንደውም ግጭት ሊያመጣ ስለሚችል። ስለዚህ የመጀመሪያው ችግር ይሄ ነው። ኢትዮጵያ ውስጥ አንድ ኮንፈረንስ፣ ትልቅ ኮንፈረንስ ተዘጋጅቶ ከዛ ኮንፈረንስ የሚወጣ ውሳኔ፣ ያ ውሳኔ ደግሞ አንድ የምርጫን የሚያስተባብር አካል መፍጠሩ ላይ አልሄድንበትም። ስለዚህ ምክክር ይሄ ችግር ገጠመው፣ ትልቅ ችግር ገጠመው እና መንግስት እንደፈለገው አንድ ኮሚሽን ካቋቋመ በኋላ እንግዲህ ምክክር የምትል ከፈለክ በዚህ መስመር ግባ፣ ካልሆንክ ቶ እኛ ብቻችንን እንመካከራለን የሚል እልህ ውስጥ ገብቷል ማለት ነው። እና ምክክር በኢትዮጵያ ውስጥ ትልቅ ችግር የገጠመው አንዱ ይሄ ነው። ሁለተኛው ምክክር በኢትዮጵያ ግልጽ ብያኔ ያለመያዙ ነው። በብዙ ሀገሮች ግልጽ ብያኔ ይዟል። በኢትዮጵያ ሁኔታ ምክክር ምንድን ነው? በኢትዮጵያ ሁኔታ እንደው ዝም ብሎ ዓለም ያለውን አይደለም፣ dictionary የተረጎመውን አይደለም። በኢትዮጵያ ሁኔታ ምክክር ማለት ምን ማለት ነው የሚለው ነገር ወሳኝ ነው። ቅድም ያልኳችሁ የመዝገበ ቃላት ትርጉም ሳይሆን በኢትዮጵያ ሁኔታ ምንድን ነው ምክክር የሚለው ነገር ይሄ መቀመጥ አለበት። አሁን ለምሳሌ የዚህ የኮሚሽኑን ማቋቋሚያ አዋጅ ያያችሁ እንደሆነ በጣም ግልጽነት የጎደለው፣ በጣም ልትረዱት የማትችሉት አይነት ውስብስብ ነገሮች ነው ያስቀመጠው በማቋቋሚያ አዋጁ ላይ። በተለያዩ ማህበረሰብ ክፍሎች የተፈጠረ ሀገራዊ ጉዳይ ልዩነቶችን፣ አለመግባባቶችን፣ ወሳኝ ምክንያቶችን መለየት ይላል። የ research ስራ መሆኑን፣ የምርምር ስራ፣ ከዛ ደግሞ ምክክር ማድረግ ይላል። እንደዚህ እንደዚህ አይደለም። አሁን በሌሎች ሀገሮች ደቡብ አፍሪካ ለምሳሌ ለሽግግር ህገ መንግስት ለመቅረጽ መርሆ ለማፍለቅ ነበር በቃ አላማቸው እና ይሄንንም ደግሞ አድርገውታል። እና ግልጽ የሆነ አላማ፣ ግልጽ የሆነ አጀንዳ አለመኖሩ በራሱ ምክክሩን ዝም ብሎ በቃ እንዲዋልል እንደው እንዲዋልል ያደርገዋል ማለት ነው። ይሄ አንድ ትልቅ ትልቅ ችግራችን ሆኖ ይታያል። ሌላኛው ችግር ደጋፊ ተቋማት አለመኖራቸው ነው። ቅድም ያልኳችሁ በኢትዮጵያ ሁኔታ ምክክር መበየን ያለበት የምክክር አካል ብቻ አይደለም መቋቋም ያለበት። አሁን በተለይ አሁን ባለው ሁኔታ ደጋፊ ተቋማት ያስፈልጉታል፣ አተኩሮ እንዲሰራ ማለት ነው። ይህ ምክክር የሚባለው አካል፣ ምክክሩን የሚያካሂደው አካል ምክክር ላይ እንዲያተኩር፣ አጀንዳዎቹን ካወቀ በኋላ እነዛ ላይ እንዲያተኩር ነው። የእርቅ ስራ፣ ሌሎች ሌሎች ስራዎች ውስጥ አንዴ ልግባ እንዳይል። አሁን ፕሮፌሰር መስፍን አንዳንድ ጊዜ ምን ሲሉ ይሰማሉ? እናንተ የታጠቃችሁ እኔ ኃላፊነት ወስዳለሁኝ፣ ኑ ጠመንጃችሁን አስቀምጡና ኑ፣ እኔ እነግራችኋለሁ ለመንግስት ሰዎች፣ ምንም አያረጓችሁ ምናምን። አሁን ይሄ የእነሱ ስራም እኮ አይደለም። ሌላ ተቋም ስለሌለ እኮ፣ ደጋፊ ተቋም ስለሌለ ይህንን የድርድር ጉዳይ የሚሰራ፣ በተለይ ደግሞ የሀገሪቱ ችግር ወደ ትጥቅ ስለገባ፣ አውሮፕላን ጥቃት፣ የድሮን ጥቃት ምን ውስጥ ስለገባ ያን የሚፈታ ሌላ አካል የሚያስፈልግ ሆኖ ሳለ ሁኔታዎች ከረገቡ በኋላ ያንን ያረገበ በምክክር ላይ ያመነን ማህበረሰብ የማመካከር ስራ ነው መስራት ያለበት ይሄኛው አካል እና ያንን ለመስራት ደጋፊ የለውም። ሌሎችም ደግሞ ከምክክሩ በኋላ የሚመጡ outcomes የምንላቸው እነሱን ለማስፈጸም የሚያስችል የመዋቅር ዝርጋታዎች ያስፈልጋሉ እና ይሄ አታዩትም፣ በኢትዮጵያ ውስጥ የለም። ስለዚህ ምክክር ብዙ መሰናክል ያለው ሆኖ እናያለን ማለት ነው። ሌላው የአጀንዳ ግልጽነት ነው። እነዚህ ላይ ነው እንግዲህ እንደውም የተወሰነ ማለት የምፈልገው። ዋናው እንደውም ይህንን ፕሮግራም ሳዘጋጅ አንድ እንድንወያይበት የፈለግኩት ከዚህ በፊት በተለያየ መንገድ አንስቼዋለሁ፣ ግን አጥብቀን ልንይዘው የሚገባ ጉዳይ ስለሆነ፣ ድህረ አብይም ላይ የምናነሳው ጉዳይ ስለሆነ ነው ዛሬም እንደገና የማነሳው እና የአጀንዳ ግልጽነት ችግር ነው። አጀንዳዎቻችን ምንድን ናቸው የሚለው ነገር በመጽሐፍ ቅዱስ ታሪክ ውስጥ አንድ ታሪክ አለ። ይህን ታሪክ የማነሳው መንፈሳዊ ይዘቱን ለማንሳት ሳይሆን story ውን ወይም ታሪኩ አስተማሪነት ስላለው ነው። እና አንድ ንጉስ ነበር አሉ። ይሄ ንጉስ ህልም ያያል። ህልም ያይና ከዛ በኋላ ይጠራል። አዋቂ የተባለ በሙሉ ሰብስቡልኝ፣ በምድሪቱ ውስጥ ያሉ አዋቂዎች ጥሩልኝ ይላል። በጣም ይጨነቃል። ባየው ህልም ተጨንቆ ነው። እና እነዚህ አዋቂዎች ተሰበሰቡ እና ጌታዬ ምንድን ነው ህልሞ ምንድን ነው? እንፍታ፣ ጥበቡ አለን ይላሉ። እና ምን ይላቸዋል? ረስቼው አላውቀውም፣ ረስቼዋለሁ፣ ጠፋኝ፣ ህልሙ ጠፍቶኛል እና የምፈልገው ከእናንተ ህልሙንም አስታውሳችሁ ንገሩኝ፣ ትርጉሙንም አምጡ አለ። እንዲህ እንደዚህ አይነት ጥያቄ እኛ ልንመልስ አንችልም ጌታዬ፣ ቢያንስ ህልሙን ከነገሩም በኋላ የህልሙን ትርጉም እንገልጽልዎታለን ይላሉ። እነዚህ ባለመቻላቸው ይፈረድባቸዋል። እንግዲህ ከዛ መጨረሻ ላይ እንግዲህ ያው መንፈሳዊ ጉዳይ ስላለው ነው አንድ ጥበበኛ መጥቶ ያየውንም ህልም ተናግሯል። መጽሐፍ ቅዱስ ውስጥ እንግዲህ ያየውንም ህልም ፍቺውንም ተናገረ ይላል እና በኢትዮጵያ ሁኔታ ውስጥ ሁሉ ነገር አጀንዳው ጠፍቶብናል እና አጀንዳውን መጀመሪያ እናፈላልግ የሚል ምክክር ውስጥ ያለን ይመስላል። አሁን የምክክር ኮሚሽኑ ስራ ይሄ ነው። በቃ ሁሉም ነገር ጠፍቶብኛል፣ አጀንዳውንም አላቀውም፣ መፍትሄውንም አላቀውም፣ ምኑንም አላቀውም። ስለዚህ እንደው ምን ላድርግ እያለ የሚቅበዘበዝ አይነት ህብረተሰብን እያስቸገረ ያለ ነው የሚመስለው። በኢትዮጵያ ሁኔታ አጀንዳው አይደለም የተቸገርነው። አጀንዳውን ወደ ጠረጴዛ ላይ አምጥተን ለመወያየት የሚያስችል ገለልተኛ አካል አልተፈጠረም፣ የፖለቲካ commitment የለም፣ መንግስት ፍላጎት የለውም የሚለው ችግር ነው እንጂ ያለው በኢትዮጵያ ውስጥ ያልተግባባንባቸው ችግሮች እኮ ግልጽ እኮ ናቸው። አጀንዳዎቹ አሁን ዘረዝራቸዋለሁ። እነዛን አጀንዳዎች እኮ እኔም አልፈጠርኳቸውም፣ ሌላ ሰው ማንም የፈጠራቸው የለም። ያሉ አጀንዳዎች አሉ። በኢትዮጵያ ሁኔታ አጀንዳዎቻችን በአጠቃላይ በሶስት የሚከፈሉ ይመስለኛል ወገኖች። አንደኛው በምክክር የሚፈታ፣ ይሄ grand dialogue በምንለው፣ grand national dialogue በምንለው ወይም ደግሞ በከፍተኛው ሀገራዊ ምክክር table ላይ የሚቀመጡ አጀንዳዎች አሉ። ሁለተኛው በመድብለ ፓርቲ ስርዓት የፖለቲካ ፓርቲዎች የሚፈቷቸው ችግሮች አሉ። ምን ማለት ነው? ችግሮቻችን በሙሉ በዚህ በምክክር መድረክ የሚቀርቡ አይደሉም ማለት ነው። ለምሳሌ የ inflation ጉዳይ፣ የግሽበት ጉዳይ ሊሆን ይችላል። የስራ አጥነት ጉዳይ ሊሆን ይችላል። የእድገት ጉዳይ ሊሆን ይችላል። ደሞዝ ሊሆን ይችላል። ወዘተርፈ የሚባሉት በሙሉ እነዚህ ፓርቲዎች ወደ ስልጣን ሲመጡ የተሻለ ፖሊሲ ይዘው እየመጡ ህብረተሰብ ይሄኛው ችግሬን ሊፈታ የሚችለው ፓርቲ ይሄ ነው እያለ እየመረጠ መንግስት እያቋቋሙ እየፈቱት የሚሄዱት ችግር ነው። እነዚህ ብዙ አጀንዳዎች አሉብን። እነዚህ አጀንዳዎች ፓርቲዎች በስልጣን ሩጫ በምርጫ እየፈቱት የሚሄዱት ችግር ነው እና መዓት ችግር ነው ያለው። እነዛ ሁሉ አሁን ለምክክር የሚቀርቡ አይደሉም። እና ስለዚህ ሁለተኛው ችግር ይሄ አጀንዳ በዚህኛው መስመር በዚህ በመድብለ ፓርቲ ስርዓት ውስጥ የሚፈታ ነው ማለት ነው። ሶስተኛው ትምህርትና ጊዜ የሚፈታው ችግር አለ። የ modernization ጉዳይ አለ። ብዙ ችግሮች አሉ ኢትዮጵያ ወደኋላ የቀረችባቸው እና time ጊዜ እና ትምህርት ልጆቻችን እያስተማርን የምንፈታቸው ችግሮች ደግሞ አሉ። ስለዚህ እነዚህ የመድብለ ፓርቲ ስርዓት የሚፈታውን ችግር በትምህርትና በጊዜ የሚፈቱ ችግሮችን ለጊዜው ወደኋላ አድርገን አሁን በምክክር የሚፈቱ አጀንዳዎች ምንድን ናቸው? ቅድም ያልኳችሁ እነዚህ grand የሆነ dialogue የሚያስፈልጋቸው ምንድን ናቸው ያልን እንደሆነ እነሱ ኩልል ብለው በኢትዮጵያ ሁኔታ ተቀምጠዋል። እነዛን የሚፈራቸው ኃይል ስላለ በተለይ መንግስት በግልጽ እንድንወያይባቸው ስለማይፈልግ ነው እንጂ አጀንዳዎቹ ኩልል ብለው ተቀምጠዋል። ስለዚህ እነዛን አጀንዳዎች ዛሬ አንስተን ትንሽ እንወያይባቸው ወሳኝ ስለሆኑ ከዚህ በፊት እንዳልኩት በተለያየ መድረክ አንስተነዋል፣ ግን ዛሬም እንወያይበት ወሳኝ ስለሆነ። ስለዚህ ሁለቱን አጀንዳዎች እንደዚህ በመድበለ ፓርቲ ስርዓት የሚፈታ አጀንዳችን እንዳለ ሆኖ ለጊዜው ተቀምጦ እነሱን ተራራ አልፈን ትምህርት ጊዜ የሚፈታውን ተራራውን አልፈን በምክክር የሚፈቱ ኢትዮጵያ ሰባት አጀንዳዎች አሏት። በከፍተኛ ምክክር የሚፈቱ ሰባት አጀንዳዎች አሉ። እነዛ ምንድን ናቸው ያላችሁ እንደሆነ አንደኛው አጀንዳችን የዚህ የኢትዮጵያ ህብረት የህብረታችን ዘለዓለማዊነት ጉዳይ ነው። ይሄ በህገ መንግስት እንግዲህ እንደተቀመጠው የአንቀጽ ጉዳይ ሳይሆን በህገ መንግስት ውስጥ ያለው አንድ አንቀጽ 39 ላይ ነው መገንጠል የሚለው፣ ግን የአንቀጽ ጉዳይ ብቻም ሳይሆን መርሆው ራሱ ኢትዮጵያ ፍጹም አይደለችም ነው የሚለው። ኢትዮጵያ ፍጹም አይደለችም፣ ዘላለማዊት አይደለችም፣ ብሔር ብሔረሰቦች ተገንጥለው የሚሄዱባት ናት፣ ልትፈርስ ትችላለች የሚል እንትን ውስጥ ትክክል ነው ወይ? ይሄ እንዴት ነው revise የምናደርገው? ኢትዮጵያ ዘላለማዊ ሀገር ልትሆን አይገባትም ወይ? ልዑል ልትሆን አይገባትም ወይ? ይህ ትልቅ ምክክር የሚያስፈልገው ጉዳይ ነው። ለይደር ይሄ መድብለ ፓርቲ ስርዓት የሚፈታው አይደለም፣ ወይም ደግሞ ይሄ ወደፊት ዘመናዊነት ይፈታዋል ምናምን የምንለው አይደለም። ስርዓተ መንግስት ነው፣ ሀገር ነው፣ የህልውና ጉዳይ ነው። የህልውና ጉዳይ ስለሆነ በምክክር የሚፈታ ነው። አንድ ትልቅ በጠረጴዛችን ላይ የሚቀመጥ ኢትዮጵያ ብሔራዊ ምክክር ውስጥ ሀቀኛ ብሔራዊ ምክክር ውስጥ ስትገባ የምትይዘው አጀንዳ ቁጥር አንድ አጀንዳ የህልውና ጉዳይ፣ ሉዓላዊነት ጉዳይ ነው። አሁን ባለው እኮ ስርዓት ውስጥ እንግዲህ ተመልከቱ። እንደው ዝም ብላችሁ ስለ ሉዓላዊነት እንኳን ስታነሱ ብሔሮች አሉ በአንድ በኩል፣ በሌላ በኩል ደግሞ ኢትዮጵያዊነት አለ። ኢትዮጵያዊነት ምንም እኮ እንዳይኖረው ተደርጎ ብሔሮች ሁሉን ነገር እንዲወስዱት ተደርጓል። ይሄ መስተካከል አለበት። መሬት እኮ የለውም ኢትዮጵያ፣ መሬት የላትም። ኢትዮጵያ የኔ የምትለው ነገር የላትም። ፌዴራል መንግስት መቀመጫ የለውም ነው የሚሉት እኮ፣ መሬት የለውም። የትኛውም state መሬት የለውም። አዲስ አበባም የሱ አይደለችም። ስለዚህ ኢትዮጵያ ባዶዋን ያለች ናት። ሉዓላዊ አይደለችም። ትተዋት ሊሄዱ የሚችሉ ናት። ትተናት ልንሄድ የምንችለው አይነት። ስለዚህ ይሄ ጉዳይ መስተካከል አለበት። እንዴት አድርገን ነው ኢትዮጵያን ዘለዓለማዊት የምናደርጋት፣ ወደ ትውልድ የምናሻግራት፣ እንደው ለትውልድ ሁሉ አደራ የምንላት፣ ለሌላው ትውልድ አቀብላት የምንል ሉዓላዊነት የሚባለው አሁን ሉዓላዊ ሀገር አይደለችም እና የሉዓላዊነት ጥያቄ ትልቅ አጀንዳ ነው። ይሄ ነው grand dialogue አጀንዳ የሚባለው። ሁለተኛው አጀንዳ በቅርጸ መንግስትና በመንግስት አይነት ላይ ያለ አጀንዳ ነው ለውይይት የሚቀርበው። ቅርጸ መንግስት ስንል እንግዲህ ለምሳሌ አሁን ያለው የፌዴሬሽን ምክር ቤትም አለ፣ ተወካዮች ምክር ቤትም ይባላል። የተገነባውን ቤቱን ስንመለከት ህገ መንግስት አለ። እንግዲህ እነ ፌዴሬሽን ምክር ቤት እና ተወካዮች ምክር ቤት ይይዙና መንግስት ምንድን ነው የሚለው? ኢትዮጵያ bicameral ናት ይላሉ። ግን ፌዴሬሽን ምክር ቤት ህግ ማውጣት ላይ ተሳትፎ የለውም። በህገ መንግስት አልተሰጠውም። ህግ አያወጣም። ህግ የሚያወጣው አንድ አካል ነው፣ የተወካዮች ምክር ቤት ብቻ ነው። በሌሎች ሀገሮች bicameral የሚባሉት እንግዲህ ህግ በማውጣት ላይ ሁለቱም ቤቶች አስተዋጽኦ ሲኖራቸው ነው። ሴኔት የሚባል አለ፣ ኮንግረስ አለ። እነሱ ሁለቱም ህግ የማውጣት ስልጣን ሲኖራቸው፣ ህግ በማውጣት ላይ አስተዋጽኦ ሲኖራቸው ነው እንግዲህ bicameral የሚባለው። ኢትዮጵያ ውስጥ የለም ይሄ። እንደውም ህገ መንግስት ትርጉም ሲሰራ ነው የምናየው ፌዴሬሽን ምክር ቤት። ስለዚህ እነዚህን ቅርጸ መንግስቱ እንዴት ነው የምናስተካክለው? የህገ መንግስት ዳኛ አያስፈልጋትም ወይ? ህገ መንግስት የሚተረጉም ኢትዮጵያ እንዴት አድርገን ነው ውቅሩን የምንሰራው? ቅርጸ መንግስቱ እንዴት ነው የምንሰራው? ፓርላመንታዊ ነው የምናደርገው? ፕሬዚደንታዊ ይሻላል? እነዚህ የ government structure ጉዳይ ናቸው እና ይሄ ጥያቄ ተነስቶበታል በኢትዮጵያ ውስጥ። ስለዚህ ምክክር ያስፈልገዋል። አንዱ በቅርጸ መንግስትና በመንግስት አይነት ላይ ያለው ይሄ ነው። ሁለተኛውም ስነ መንግስትን በተመለከተ የፌዴራል ስርዓት አህዳዊ ነው የሚሆነው፣ ፌዴራላዊ ነው የሚሆነው፣ ጣምራዊ ነው የሚሆነው፣ ምንድን ነው የሚሆነው? ምን አይነት ቅርጸ መንግስት እንስፋ የሚለው ቀጥሎ ምን አይነት የፌዴራል ስርዓት እንቅረጽ የሚለው ወሳኝ ነው። ስለዚህ ይሄም ራሱ አንድ ትልቅ ሀገራዊ ምክክር አጀንዳ ነው ማለት ነው። ዋና ከተማ አዲስ አበባ ምንድን ነው state የማድረጉ ነገር? አዲስ አበባን እንዴት ነው የምናደርጋት? የተለያየ አገሮች የተለያየ ልምድ አላቸው። ጥናታዊ ጽሁፎች ቀርበዋል። ብዙ ምሁራን በዚህ ላይ እንደሰሩ አውቃለሁኝ እኔ። እነዛን ግብአት አድርጎ የዋና ከተማ አያያዛችንን በተመለከተ እንደዚሁ በዚህ በከፍተኛ የውይይታችን መድረክ ላይ አጀንዳ ሆኖ የሚቀርብ ነው ማለት ነው። እንግዲህ በቅርጸ መንግስት በመንግስት አይነት ላይ አንድ ራሱን የቻለ ጉዳይ ነው። ሌላው ትልቁ አጀንዳችን፣ ሶስተኛው አጀንዳችን፣ ሰባት ናቸው ብያችኋለሁኝ። ብሔራዊ ማንነትና የብሔር ማንነት ጉዳይ ናቸው። አሁን አብዛኛውን ጊዜ ችግር የተፈጠረው እነዚህ ሁለት ማንነቶች ህገ መንግስቱ ያስተናገደበት መንገድ ነው። ቅድም እንዳልኳችሁ አሁን ለምሳሌ ለብሔር ማንነት ህገ መንግስቱ መሬት ሰጥቷል፣ የኢኮኖሚ መዋቅር ሰጥቷል፣ ሁሉን ሰጥቶ ለብሔራዊ ማንነት ለምንለው ግን ምንም አንድ መሬት የለውም። የያዘው ነገር ምንም ይዞታ የለውም። ኢትዮጵያ ይዞታ የላትም። አንዱ ይሄ ነው። ሁለተኛው ብሔራዊ ማንነት በብሔር ማንነት የሚፈርስ ነው። ስለዚህ ምን ሆነ? እነዚህ ብሔራዊ ማንነትና የብሔር ማንነት እርስ በርሳቸው የሚደባደቡ፣ እርስ በርሳቸው የሚፈራረሱ ሆነዋል። የብሔራዊ ማንነት ብሔር ማንነትን የማፍረስም የሆነ ምንም የማድረግ ስልጣን የለውም። የብሔር ማንነት ግን ብሔራዊ ማንነትን የመገዳደር ኃላፊነት እና ስልጣን ተሰጥቶታል። ይሄ revise መደረግ አለበት። ይሄ revise መደረግ አገር እያፈረሰ ስለሆነ ማለት ነው። እና ሁለቱም ማንነቶች የብሔር ማንነትና ብሔራዊ ማንነት እንዴት ነው በጓድነት፣ በወንድማማችነት፣ ኢትዮጵያን በመውደድ፣ ኢትዮጵያም ደግሞ ብሔሮችን በመውደድ ላይ የተመሰረተ ስርዓት እንዴት ነው የምንገነባው የሚለው ነገር ራሱን የቻለ ትልቅ አጀንዳ ነው ማለት ነው። እንግዲህ ይሄ የህገ መንግስት ማሻሻያ ሁሉ የ principle ለውጥ ሁሉ ይጠይቃል። ዝም ብሎ አንድ አንቀጽ ሁለት አንቀጽ በማሻሻል ብቻ የሚፈታም ላይሆን ይችላል። ትላንትና አንድ ፕሮፌሰር ሲያወራኝ ትንሽ ፈገግ አደረገኝ። ምን አለ? የኢትዮጵያ ህገ መንግስት ወደ ማሻሻል እንሄድ ካልን ልክ እንደ ዳንቴል ነው አለ። የህገ መንግስት ጉዳይ፣ የኢትዮጵያ ህገ መንግስት ማሻሻል ጉዳይ እንደ ዳንቴል ነው አለ። ዳንቴል ዝም ብለህ አንዷን ክር ይዘህ ሳብ ብታደርጋት እየተተረተረ እየተተረተረ ይሄዳል አለ። እና አሁን preamble ኡን ለምሳሌ መቅድሙን እናስተካክል ብትሉ የብሔር ብሔረሰቦች የሚለው ኢትዮጵያንም ዜጎችንም ይያዝ ካልን ያ ጉዳይ የማይነካካው የለም። የፌዴራል ስርዓቱን ይነካል፣ አንቀጽ 39ን ይነካል፣ የሉዓላዊነት ጉዳይ ላይ ይመጣል፣ ብዙዎችን ይነካካቸዋል እና ልክ እንደ ዳንቴል ይተረተራል አለ። እና እንግዲህ በዚህ ደረጃ መጨከን አለብን። የሚያፈርሰውን ያፍርስ። እንደገና ጥሩ የሆነ ህገ መንግስት እንደ South Africa ጥሩ አድርገን፣ አሁን የ South Africa ህገ መንግስት ጥሩ ህገ መንግስት በዓለም ላይ ይባላል። ከዛ consensus በኋላ፣ ከዛ ድርድር በኋላ ጥሩ ህገ መንግስት ጽፈዋል። ቢያንስ መዋቅራዊ ችግሩ ተፈቷል ማለት ነው። ስለዚህ ኢትዮጵያውያን መጨከን አለብን በዚህ ደረጃ። ጥሩ ህገ መንግስት ኢትዮጵያ deserve ታደርጋለች። ስለዚህ ይተርተር፣ የሚነካውን አንቀጽ ይንካው። እንደው ዝም ብሎ amend የማድረግ አንቀጽ 39፣ አንቀጽ 8 ምናምን ሳይሆን ዋና ዋና principle ኦቻችንን ስንነካ የሚነካው ይነካ፣ ግን በጣም ጥሩ የሆነ finally በመጨረሻ ጥሩ የሆነ ህገ መንግስት produce እናደርጋለን የሚለው ላይ ቆርጠን መነሳት ይኖርብናል ማለት ነው። ከዚህ የተነሳ አንዱ በዚህ በምክክር ውስጥ የሚነሳው እንግዲህ ማንነትና የብሔር ማንነትና ብሔራዊ ማንነትን የምናስታርቅበት መንገድ ነው አንዱ አጀንዳችን ማለት ነው። አራተኛው ብሔራዊ ምልክት ጉዳይ ነው። እንግዲህ ኢትዮጵያ ውስጥ በእንስሳው በአንበሳ ጉዳይ ትርምስ ተነስቷል። የባንዲራ ጉዳይ ትርምስ ነው ሁልጊዜም። የመዝሙር ጉዳይ ትርምስ ነው ሁልጊዜም። እነዚህ ወሳኝ ጉዳዮች ናቸው። ልጆች ትምህርት ቤት ውስጥ የሚዘምሩት መዝሙር የማይለያዩበት፣ በሃይማኖት በብሔር ጥያቄ የማያነሱበት ያስፈልጋቸዋል። ይሄ ቀደም ያለውን ነገር እያናናቁ እያናናቁ መሄድ ጥሩ አይደለም። አሁን የኢትዮጵያ ማን ነው የአሜሪካ ብሔራዊ መዝሙር ስንት ዓመቱ ነው እኮ? በጣም ረጅም ጊዜ እኮ ነው። አሁን ያለው ትውልድ እኮ ግጥም ልጻፍ ቢል እኮ በጣም ጥሩ የሆነ ሌላ ግጥም መጻፍ ይችላል። ግን ለምን ያንኑ ጥንት founders ያመጡትን የመጀመሪያ ጊዜ የመጣ መዝሙር ይዘው ይኖራሉ። ረጅም ጊዜ የቆየውን መዝሙርን ይኖራሉ። እንደ መንግስት በመጣ ቁጥር አይቀይሩትም። ብሔራዊ ምልክታቸው ንስር ነው። አይ እሱ ይቅርብንና ደግሞ ሌላ እናድርገው አይሉም። አገረ መንግስት ያናጋል እንደዚህ አይነት ለውጥ። ስለዚህ በተቻለ መጠን ጥሩ ጥሩውን እየያዙ ይኖራሉ እና እንደዚህ አይነቱ ነገር በኢትዮጵያ ውስጥ መቆም አለበት። ለውጥ በመጣ ቁጥር እነዚህ ዋና ዋና መሰረቶችን የመምታት፣ አዳዲስ ነገር የመጻፍ፣ አዳዲስ ነገር የማምጣት ልምዳችን አደገኛ ነው። በጣም አደገኛ፣ ሀገረ መንግስት እንዳይረጋጋ ያደርጋል እና ይሄ እልባት ማግኘት አለበት። የሆነ እልባት ማደረግ አለበት በምክክር። ምርጫ አይፈታውም። ይሄንን ዝም ብለን ለምርጫ አስቀምጠን አንድ ፓርቲ አሸንፎ ሲመጣ እኔም ይሄንም ምልክት ይሄ ነው፣ ሌላው ይሄን ነው ብሎ ቢያደርገው በ50+1 ለውጥ ቢመጣ ይሄ ችግር አይፈታም። ስለዚህ ነው ብሔራዊ መግባባት ያስፈልገዋል። አንድ አጀንዳ ነው ብሔራዊ ምልክት ጉዳይ የምንለው። ሌላው የመሬት ባለቤትነት ጉዳይ ነው ወገኖች፣ መሬት ባለቤትነት ጉዳይ። ይሄም አንድ ፓርቲ መጥቶ አሸንፎ ሲመጣ ስርዓት ተክሎ መሬት ባለቤትነት አዋጅ አውጆ ሌላው ሲመጣ ደግሞ እኔ ይሄን አልፈልግም መሬት የግል ነው እያለ እንደዚህ ዝም ብሎ ሲገላበጥ የሚኖር ነገር አይደለም። መተከል አለበት። ይሄ property right በኢትዮጵያ ውስጥ ትልቅ ጥያቄ ውስጥ ነው ያለው እና መንግስት የሚይዘው መሬት እንዲይዝ፣ ማህበረሰብ communities የሚይዙትን እንዲይዙ፣ በመሬት ጉዳይ ላይ አንስተናል። ይሄንን ግለሰብ የሚይዘውን እንዲይዝ አድርገን ስርዓት ተክለን ለህገ መንግስት ማሻሻያ የሚሆን ጥሩ ሀሳብ በዚህ ላይ በመሬት ጉዳይ ላይ አንስተን ያ የመሬት ላራሹ የሚባለው ጥያቄ ምሉእ በሆነ መንገድ እንዲመለስ ማድረግ ይገባናል። አንዱ የብሔራዊ ምክክር አጀንዳችን ይሄ ነው ማለት ነው። ስድስተኛው ያለፉ ጥሩና መጥፎ ትውስታዎች ጉዳይ ነው። እንግዲህ memory አለው፣ እያንዳንዱ ማህበረሰብ አለው memory፣ በየሀገሩ አለ። ይገርማችኋል። የተገፋ ማህበረሰብ ክፍል ይኖራል። በታሪካቸው ውስጥ መጥፎም ጥሩም ነገር ገጥሟቸዋል። ብዙ ውጣ ውረድ አለ በአንድ ሀገር ታሪክ ውስጥ፣ ጦርነት አለ፣ እርስ በርስ በደል አለ፣ ብዙ ነገር አለ እና ወደኋላ እንግዲህ አንድ nation የሆነ ዘመን ላይ ደርስና ወደኋላ ሲያይ እነዚህ መጥፎ መጥፎ የሆኑ ችግሮች እየተንከባለሉ እስከ ዛሬ ከመጡ እነዛ መፈታት አለባቸው። ችግሩ እየተንከባለለ መጥቶ ከሆነ ታሪክ ሆኖ የቀረው ግን በሆነ ይቅርታ በሆነ መንገድ ይዘጋል። ዝም ብለው ሲያላዝኑበት አይኖርም። የፖለቲካ መናጆ ሲያደርጉት፣ ሲያላዝኑበት፣ ሐውልት ተክለው ሲካድሙት፣ ምን ሲሉት ሊኖሩት የሚገባ አይደለም። በታሪክነቱ ይቀመጣል። ታሪክነቱ ተቀምጦ ማጥፋት የለም ያን ታሪክ። የሚመጣ ትውልድ ሁሉ research እየሰራበት የተማረበት ታሪካችን ነው ብሎ ሊኖር ይገባል። ግን የፖለቲካ መናጆ በማድረግ፣ ማስለቀሻ በማድረግ፣ ማላዛኛ በማድረግ አገሪቱ ወደፊት እንዳትመለከት፣ ወደ ዲሞክራሲ ወደ ልማት እንዳታመልጥ፣ ይሄ ምንድነው ያለፈ ታሪክ ላይ የተመሰረተ politics narrative፣ እንደዚህ አይነቱ ነገር አገረ መንግስት አያረጋጋም፣ ወደ እድገት አይወስደንም። ስለዚህ እሱ መዘጋት አለበት። የሆነ ቦታ ላይ ተዘግቶ ወደፊት መራመድ አለብን። ግን ሲንከባለሉ የመጡ፣ ቅድም እንዳልኳችሁ ሲንከባለል የመጣ ችግር ዛሬም ላይ ከደርሶ ከሆነ እሱ መስተካከል አለበት። በደሎች ደግሞ marginalization በተለይ ከ culture ጋር በተያያዘ ሲኖር ደግሞ እነሱን የመካሻ ዘዴዎች መፍጠር፣ ያስፈልጋል። ህብረታችንን ይሄ ነው የሚያሳምረው እና እነዚህ ያለፉ ጥሩና መጥፎ ነገሮችን ሁሉ እንዴት እንደምንይዛቸው መነጋገር መቻል አለብን። ጥሩ ጥሩ ነገሮቻችን፣ የጋራ ነገሮቻችን ደግሞ በምን መንገድ ደግሞ እንንከባከባቸው። እንደው ታሪክ ሐውልትን በማስቀመጥ ሊሆን ይችላል እኮ። አሁን ይሄ ምክክር ኢትዮጵያ ውስጥ ጥሩ ምክክር፣ የተሳካ ምክክር ካደረግን እኮ ትልቅ ሐውልት እኮ ለትውልድ እናስቀምጣለን። ትልቅ ታሪካዊ እኮ ስምምነት እኮ ትውልድ ሁሉ እየተቀበለው በዚህ በመሰረታዊ ጉዳዮች ላይ ሳይነታረክ የሚቀጥለው ትውልድ ወደ ሳይንሱን እንዲያጠና፣ የሚያጠናው ቴክኖሎጂውን እያጠና ዓለም ወደ ደረሰበት እንዲደርስ በእነዚህ በሀገር መንግስት አለመረጋጋት ጉዳይ እንዳይበጠበጥ አድርገን ከሄድን እኮ ትልቅ ስራ ነው የሚሆነው። ስለዚህ ይሄንን ጉዳይ ማሰብ ያለብን ይመስለኛል። አንዱ ትልቁ የብሔራዊ ምክክር አጀንዳ ይሄ ያለፈ ጥሩና መጥፎ ትውስታዎችን ማስተካከል፣ በነዛ ላይ ውይይት ማድረግ ነው። ሰባተኛው እና የመጨረሻው ቋንቋና ተግባቦት ነው። ይሄም የፖሊሲ ጉዳይ አይደለም። እንግዲህ ቋንቋ እንዴት ያድጋል የሚለው ላይ ፓርቲዎች ፖሊሲ እየቀረጹ ሊመጡ ይችላሉ ወደፊት። ነገር ግን የቋንቋ አያያዛችን ጉዳይ ኢትዮጵያ እንግዲህ የምታስብበት አንድ ስርዓት የምትተክልበት ጉዳይም አለ። ምክክር ያስፈልጋል። 80 በላይ ቋንቋዎች አሉ ኢትዮጵያ ውስጥ። እነዚህን ሀብቶቻችን እንዴት ነው የምንጠቀመው? ምንድነው ይሄ ብሔራዊ ቋንቋ የሚባል አለ፣ official ቋንቋ የሚባል አለ፣ ብዙ አለ። የመገልገያ ቋንቋዎች ያስፈልጋሉ በየአካባቢው፣ ህብረተሰቡ በቋንቋ መጠቀም አለበት እና አንድ ስርዓት መተከል አለበት። ጥሩ ስርዓት፣ communication ን በተመለከተ ጥሩ ስርዓት መተከል አለበት። በህገ መንግስት የሚቀረጽ ስርዓት ያስፈልጋል። ይሄ አንዱ የኢትዮጵያውያን ወቅታዊ አጀንዳ ነው። አብዛኛዎቹ ችግሮቻችን፣ መዋቅራዊ ችግሮቻችን ከዚህ የሚመነጩ ናቸው። እነዚህ ናቸው አጀንዳዎቻችን። ሰባት አጀንዳዎች ናቸው ያሉት። እነዚህን ሰባት አጀንዳዎች እንዳልኳችሁ ቅድም እኔም አልፈጠርኳቸውም፣ ማንም አልፈጠራቸውም፣ ያሉ ናቸው። ቆጥረን ነው ሰባት ያደረግናቸው፣ ሰባት ናቸው የምንለው እንጂ ያሉ አጀንዳዎች ናቸው። እነዚህን አጀንዳዎች መፍራት የለብንም። እነዚህ አጀንዳዎች በግልጽ ወደ መድረክ መምጣት አለባቸው። እነዚህን ለማምለጥ አንሞክር። እነዚህን ለማምለጥ ከሞከርን የኢትዮጵያ ብሔራዊ ምክክር እየተድበሰበሰ ይሄዳል። በ give and take፣ ሰጥቶ መቀበል መርህ ቁጭ ብለን ተነጋግረን አዳዲስ መርሆዎች ልናፈልቅባቸው የሚገቡ የኢትዮጵያ አጀንዳዎች ናቸው። ስለዚህ አጀንዳዎቻችን እንደው በግልጽ እነዚህ እንደሆኑ እንደው በተለይ ወጣቱም ደግሞ የበለጠ እንዲወያይበት ብዬ ነው እነዚህን 10 ጊዜ የማነሳውና እባካችሁ ሁላችንም በተለይ የፖለቲካ ፓርቲዎች እነዚህን አጀንዳዎች ከፍ አድርጎ በመያዝ post አብይ ላይ፣ ድህረ አብይም ላይ የተድበሰበሰ አጀንዳ እያመጣን የህብረተሰብ ችግር ሳንፈታ እንደዚሁ ብሎ ጊዜ እንዳይቃጠል፣ ኢትዮጵያ ተረጋግታ ወደ ፍትህ፣ ወደ ልማት፣ ወደ ዲሞክራሲ እንዳትሄድ እንዳናደርግ ነው። አንዳንድ ስብሰባዎች አሁን ስካፈል አንዳንዶቹ በጣም ውጤታማ ናቸው። አንዳንዶቹ ስብሰባዎች ደግሞ የአጀንዳ ጥራት አይኖራቸውም እና የአጀንዳው ጥራት ከሌለ ዝም ብለን ሀሳብ entertain ስናረግ፣ ምን ስናረግ፣ በኋላ የምንወስነው ነገር ተቸግረን ሌላ ቀጠሮ ይዘን ስንበተን ስንሄድ አያለሁ። በሌላ ጊዜ ደግሞ በጣም ጥርት ያለ አጀንዳ ከመጣ ደግሞ ውጤታማ ስብሰባ እናደርጋለን። ችግር ተኩሰን እንሄዳለን። ብሔራዊ ምክክርም እንደዛ ነው። አጀንዳዎቻችን ግልጽ ናቸው። Objective ኣችን፣ የምክክር መድረክ የምንፈትበት objective ግልጽ ነው እና ያንን አንሽሽ ለማለት ነው። አሁን ይሄ ማቋቋሚያ አዋጁ ሲሸሽ ታያላችሁ፣ ሲያመልጥ ታያላችሁ። እና አንዳንድ ሀገሮች አሁን ምንድነው ያደረጉት? ምክክር እንደዚህ ኮሚሽን የሚበሉት ኮሚቴ ያቋቁሙና በስልጣን ላይ ያለው መንግስት ያንን manipulate ሊያደርገው ይሞክራል። ህብረተሰቡ ምክክር ምክክር ስለሚል፣ ዓለም አቀፍ community ውም የእናንተ ሀገር ችግር የሚፈታው በምክክር ነው ስለሚል ይችን ተጠቅሞ ምክክር እንዳይሆን እንዳይሆን አድርገው አቋቁመው ለራሳቸው ስልጣን ላይ እንዲቆዩ የሚያደርግ አንድ መሳሪያ አድርገው ይቆያሉ። እና የሀገር ችግር በዚህ አይፈታም። የሀገር ችግር የሚፈታው በሀቀኛ national dialogue ወይም ደግሞ በሀቀኛ ምክክር ነው። ሀቀኝነት ስንል እንግዲህ እነዛ ቅድም ያስቀመጥናቸው ሰባት የሚደርሱ፣ ስድስት ናቸው፣ ሰባት የሚደርሱ መርሆዎች ሲከበሩ ነው። አንድ ቦታ X ማግኘት የለም እዛ ላይ። አንድ ቦታ ከተደናቀፍን ምክክሩ ይበላሻል። ምክክሩ መበላሸቱ ደግሞ ዝም ብሎ መደናቀፍን ብቻ አይደለም የሚያመጣው። በተለይ የማይሆን ምክክር ውስጥ ገብተን ውጤቱ ደግሞ የበለጠ በፊት ከነበረው ግጭት ሌላ ግጭት ጨምሮ ብሔራዊ ምክክር ችግር መፍታት ቀርቶበት ሌላ አቀጣጣይ ችግር አቀጣጣይ ሆኖ ሊቀር ይችላል። ስለዚህ ጥንቃቄ ያስፈልገዋል። አሁን በኢትዮጵያ ሁኔታ እንግዲህ ከፍተኛ ችግር የገጠመው አንዱ አጀንዳን ማድበስበስ ነው። አጀንዳ ማድበስበስ ነው እና ምን ያደርጋሉ? አሁን የመጣው ኮሚሽን፣ ይሄ ኮሚሽን ምንድን ነው የሚያደርገው? አጀንዳውን እኔ አላውቀውም። ቅድም እንዳልኳችሁ እንደዛ ንጉስ ችግሩንም አላቅም ምኑንም አላቅም። ይሄን ደግሞ እንደ ጥበብ ያዩታል። እንደ ጥበብ፣ እንደ ማስተዋል፣ እንደ ገለልተኝነት መገለጫ አድርገው ይናገራሉ። እና ይሄ ትክክል አይደለም። ሀገሪቱን የበለጠ ሌላ ችግር ውስጥ እየከተታት ነው ያለው። አጀንዳ ከታች ነው የምናመጣው። ህብረተሰብን አንጣ ወይ ደግሞ እኮ የተወሰነ questionnaire ነገር በትኖ ህብረተሰቡ ያለውን አመለካከት በ questionnaire ወይም በቃለ መጠይቅ በትኖ እኮ መሰብሰብ አንድ ነገር እኮ ነው። ወይም ደግሞ በኢንተርኔት የተለያዩ አስተያየት እንዲሰጡ ማድረግም አንድ ነገር እኮ ነው። ስንት ዓመት፣ 2 ዓመት ፈጀ የሚባለው እንግዲህ ከታች ነው እየመጣ ነው ያሉ ለማለት ነው። እና ይሄ በጣም ምን ያህል የተወሳሰበ እንደሆነ፣ ምን ያህል እየተደነቃቀፈ እንደመጣ፣ ምን ያህል የፖለቲካ commitment እንዳጣ፣ ምን ያህል መጠቀሚያ እንደሆነ የሚያሳይ ነው። በአጠቃላይ በኢትዮጵያ ውስጥ ያለ ምክክር፣ አሁን የተቋቋመ ምክክር ኮሚሽን ያየን እንደሆነ ገና ሲፈጠር ነው የፈረሰው። ገና ሲፈጠር። ስለዚህ ኢትዮጵያ ውስጥ የምክክሩ ምዕራፍ፣ አሁን ያለው የምክክር ምዕራፍ በተለይ በመንግስት ደባ፣ በመንግስት አሻጥር ከሽፏል፣ ፈርሷል። ይህንን ጠጋግነን ዝም ብለን እንዳይሆን እንዳይሆን አድርገን ብንሄድ ውጤቱ ግጭትም ሊያመጣ ይችላል። ቅድም ያልኳችሁ principle ኦቹ ተጥሰዋል እኮ። መጀመሪያውኑ ሲቋቋም እንደዚህ አልነበረ መቋቋም ያለበት። የአጀንዳው ጉዳይ፣ አፈላለጉ ጉዳይ ያሉ አጀንዳዎችን ድብስብስ እያደረገ አጀንዳ የሰበሰብኩ ነው የሚላችሁ ነው ያለው። የአጀንዳ ሰብሳቢ የህብረተሰብ ክፍል አለ፣ አጀንዳው ላይ የሚነጋገር ሌላ የህብረተሰብ ክፍል አለ የሚል philosophy የሚከተል ነው። Procedure ኡ ራሱ በጣም አስገራሚ ነው። በብዙ መንገድ የተደነቃቀፈ ሆኖ ነው ያለው እና ይሄ እንኳን በዚህ ጊዜ እንኳን ቆም ብሎ ይሄ ሁሉ ተቃርኖ ካለ፣ ይሄ ሁሉ ተቃውሞ ካለ ቆም እንበልና እንደገና እንደገና የምክክር ጉዳይ እናንሳ አይሉም። ችግር የለም። ተቃዋሚውን ኃይል በተለይ ደግሞ አገሪቱ ከፍተኛ ትጥቅ ውስጥ ነው። ይሄ ምክክር ኮሚሽን ከተቋቋመ በኋላ ከፍተኛ ቀውስ ውስጥ ገብታለች አገሪቱ። በዚህ ጊዜ ችግር የለም፣ እኛ እናንተ ጠመንጃ ያነሳችሁ ሰዎች የምትመጡ ከሆነ ኑ፣ ካልሆነ ግን ምክክሩን እናደርጋለን የሚል አካሄድ ምን ትሉታላችሁ? ይሄንን አሁን ምን ይባላል? በእውነት ፋኖ፣ በኦሮሚያ አካባቢ ያሉ ተቃዋሚዎች እነ ኦላ ከመጣህና ካልመጣህ ቶ እኛ አዲስ ህገ መንግስት ልጽፍ ነው ማለት ምን ማለት ነው? ይሄ ችግር ይፈታል በእውነት? ይሄ የአገር ልጅ ይህን ያስባል? ምንድን ነው እያደረጋችሁ ያላችሁት? ይሄ እኮ የበለጠ እኮ የምክክርን የሀገሪቱን የምክክር ተስፋ እኮ እያበላሸ ነው ያለው። ስለዚህ ቆም ብሎ ማሰብ ያስፈልጋል። Inclusive መሆን አለበት። ሁሉን አቀፍ መሆን አለበት። በእጅግ በጣም ብዙ እጁ በተለይ በ elite ኡ ተቀባይ መሆን አለበት። ተቀባይነት ማግኘት መቻል አለበት። አሁን ትልቁ ችግር አሁን ያነሳኋቸው በሙሉ እነዚህ ህገ መንግስት ጋር የተያያዙ ችግሮች ናቸው። እነዚህን ደግሞ በአንድም በሌላ መንገድ የሚመራው ልሂቅ የሚባለው ታዋቂ ግለሰቦች፣ የሲቪክ ድርጅቶች፣ የፖለቲካ መሪዎች፣ ጸሐፊዎች፣ scholars፣ ብዙ ኃይል የህብረተሰቡ elite የሚባሉት በአንድም በሌላ መንገድ ህብረተሰብ ላይ ተጽዕኖ የፈጠሩ ኃይሎች ተሰባስበው ሊመካከሩበት የሚገባ፣ በሌላ በኩል ደግሞ ህብረተሰቡም ደግሞ parallel በጎን ደግሞ ሊመክርበት የሚገባ፣ ዞሮ ዞሮ መጨረሻ ላይ ግን ለምሳሌ በህገ መንግስት ተረቆ ቢመጣ የሚያጸድቀው ህዝብ ነው የሚሆነው። ወደ ህዝብ መሄዱ አይቀርም ዞሮ ዞሮ። ነገር ግን ይሄ በተለይ ልሂቁ ሊወያይበት የሚገባውን እያድበሰበሱ ልሂቁ ወደ መድረክ እንዳይመጣ እያደነቃቀፉ እንዳይገናኝ እያደረገ ያለ ምክክር ኮሚሽን ነው። ልሂቁንም እንደ ጠላት የሚያይ፣ በጣም ብዙ ጊዜ ይህን አዳምጫለሁኝ፣ እንደ ችግር ፈጣሪ ነው የሚል፣ ይህ ትክክል አይደለም። ኢትዮጵያ ውስጥ አንድ ሰው ባለፈው ሲናገር ነበረ። ኢትዮጵያ ውስጥ ትልቁ ችግር በተለይ አሁን ያነሳኋቸው ሰባት ችግሮች ትልቅ ችግር ያለው ልሂቁ አካባቢ ነው። ከፍተኛ መከፋፈል ያለው ችግሩ ያለው ልሂቁ አካባቢ ነው። መፍትሄው አካልም ልሂቁ ነው። የሚያስገርመው ነገር ትክክል ነው። ይሄ መፍትሄ የሚያመጣውም ልሂቁ ነው። ስለዚህ ይሄ ችግር ፈጣሪ የምንለውን አካል አግልለን እንደገና ህብረተሰብን ብቻ የሚሉት እነሱ እንግዲህ የትኛውን ህብረተሰብ ክፍልም እንደሆነ አይታወቅም፣ አነጋግረን መፍትሄ እናመጣለን የሚለው ነገር አይሰራም ማለት ነው። ስለዚህ ይህን የከሸፈ ጉዳይ ከሽፏል። ብዙ እየተራመደ እንደገና ሌላ ችግር እንዳያመጣ ተሰብስቦ ህገ መንግስት እንደገና ልጻፍ ብሎ ሌሎችን አግልሎ የሚያደርገው ሙከራ የበለጠ ግጭት አቀጣጣይ እንዳይሆን ስጋት አለኝ። በአጠቃላይ ግን አንድ ማድረግ ያለብን ነገር አለ። በዚህ እናጠቃልል የዛሬው ውይይታችንን። ኢትዮጵያ ዛሬም ተስፋዋ ምክክር ነው። በምክክር ኮሚሽኑ ላይ ጥያቄ አለን። ምክክር ኮሚሽኑን አንቀበለውም ማለት ምክክር አንቀበልም ማለት አይደለም። ኢትዮጵያ ውስጥ አንድ የለውጥ ክሽፈት አለ የምንለው ምክክር በሀገሪቱ ውስጥ ሀቀኛ ምክክር ባለማድረጉ ነው። አብይ አህመድ ወደ ስልጣን ከመጣ በኋላ አንድ ሲጠበቅ የነበረው ትልቅ ነገር ይሄ ነበር እና ይህን ሳያደርገው ውሎ አደረ። ኮሚሽንም በኋላ ሲያቋቁም ደግሞ እንዳይሆን እንዳሁን አድርጎ ተከለው። ስለዚህ ምንድን ነው ኢትዮጵያውያን ተስፋችን ምክክር ነው። የህገ መንግስት revision ያስፈልገናል። ስለዚህ ምንድን ነው ኢትዮጵያውያን ሁሉ ማድረግ ያለብን ያልን እንደሆነ የመጀመሪያው ነገር ወደ ምክክር መግባት አለብን። ለዚህ ጉቶ ነቀላና ምንጠራ ያስፈልገናል ወገኖች። በዚህ ደረጃ መጨከን መቻል አለብን። እንግዲህ ምክክርን እንዳናደርግ በተለያየ መንገድ የሚጠልፈን፣ ምክክርን መጫወቻ የሚያደርገው፣ ለራሱ መሳሪያ የሚያደርግ ኃይል ካለ መሄድ አለበት። አገሮች እንደዚህ ነው ያደረጉት። ብዙ ሀገሮች ጉቶ ነቀላ ያስፈልጋል። ወደ ምክክር እንዳትገባ ኢትዮጵያ ቶሎ ገብታ ወደ ምክክር እነዚህ ችግሮች ሳይጠነዙ ሳይቆረፍዱ መፍትሄ ተገኝቶ የተሻለ ህገ መንግስት ተጽፎ መራመድ እንዳንችል የሚያደርግ፣ ብሔራዊ ምክክር መንገዶቻችንን ሁሉ የሚያደነቃቅፍ ጉቶ እሱ መነሳት አለበት። ይህንን ለማድረግ ኢትዮጵያውያን በሙሉ መተባበር አለብን። እንዴት እንተባበራለን? እነዛን አጀንዳዎች ይዘን አይደለም፣ እነዛን አጀንዳዎች መሰባሰቢያ አድርገን ሳይሆን በነዛ አጀንዳዎች ላይ ለመመካከር የሚያስችል መድረክ ለመፍጠር፣ transitional government ለመፍጠር፣ የሽግግር ጊዜ ለመፍጠር መስማማት አለብን። ይህን የሽግግር ጊዜ ለመፍጠር ከተስማማን በዛ ጊዜ ሰክነን በምክክር ቅድም ያልነውን ያሉትን ጉዳዮች በ give and take፣ በሰጥቶ መቀበል ልናሻሽላቸው እንችላለን። ስለዚህ የመጀመሪያው ስራችን ወገኖች ሆይ ሁላችንም ፋኖ፣ ከኦሮሚያ አካባቢ ያሉ ኃይሎች፣ ደቡብ ያሉ፣ ትግራይ ውስጥ ያሉ ትንታግ ወለዶ ትግራይ እንበለው፣ ሌሎችም ኃይሎች በየቦታው ያላችሁ፣ ጉራጌ ውስጥ ያሉ ኃይል በሙሉ ተሰባስቦ አንድ ትልቅ alliance በመፍጠር ጉቶ ነቀላ አድርጎ ከዛ በኋላ የምክክር መድረክ ትልቅ ድግስ ኢትዮጵያ መደገስ ይጠበቅባታል። ያ ነው የሚያሻግረን። ሁለተኛውም transition ኑ inclusive እንዲሆን ደግመን ሌላ ችግር ውስጥ እንዳንገባ መጠንቀቅ አለብን። በትግላችን ውስጥ ታግለን ስርዓት መንቀል ብቻ አይደለም፣ ይሄ ጉቶ ነቀላ ብቻ ሳይሆን inclusive የሆነ transition መትከል መቻል አለብን። ምክክር የሚጸናው፣ ምክክር ጥሩ የሚሆነው inclusive የሆነ transition መትከል ከቻለ ነው። ከዛ ውስጥ እኮ ነው እንግዲህ ምክክር ኮሚሽን የምናወጣው፣ ማለት ምንተክለው አንድ የምክክር አመካካሪ ቡድን እንበለው፣ ኮሚቴ እንበለው፣ ኮሚሽን የምናቋቁመው ከዚህ ሁሉን አቀፍ የሽግግር ጊዜ ከፈጠርን በኋላ ነው። ሶስተኛውም አመካካሪ አካል ፈጠራ ላይ በጣም ጥንቃቄ ከባለፈው ችግራችን በመማር በእነዚህ በጠሩ አጀንዳዎች ላይ የሚያመካክረንን ግርማ ሞገስ ያለው ገለልተኛም የሆነ ሊሆን ይችላል፣ ወይም ደግሞ የተውጣጣም ሊሆን ይችላል። አሁን ብዙ ጊዜ ምርጫ ቦርድ ተከላ ላይ የስዊድን ምርጫ ቦርድ ከፓርቲዎች የተውጣጣ ነው። የሚገርማችሁ ነገር ዝም ብሎ ነፃ የሆነ ምናምን ሳይሆን ከፓርቲዎች የተውጣጣ ነው። ምርጫ ቦርድ የምንለው እኛ ማለት ነው እነሱ ጋር። እና እነዛ ከፓርቲዎች የተውጣጣ አካል፣ እኛ ሀገር የፓርቲዎች የጋራ ምክር ቤት እንደሚባለው አይነት ማለት ነው። የተውጣጣ አካል ምርጫውን ይከታተላል በየጊዜው እና ሁሉም stakeholders ስላሉ እዛ balance ተጠብቆ ምርጫም ችግር ውስጥ ሳይገባ እንዲኖር ያደርጋሉ ማለት ነው። ሀገሮች የየራሳቸው አሰራር ሊኖራቸው ይችላል እና ይሄም የምርጫ ምንድነው አመካካሪው ኃይል ከየት ከየት የተውጣጣ ይሁን፣ composition ኑ ምን ይሁን የሚለው ራሱ አንድ እንደው እነዚህ ቅድም ያልኳችሁ ከ civic organizations የተውጣጡ ምሁራን፣ የሀገር ሽማግሌዎች፣ ተጽዕኖ ፈጣሪዎች፣ የፖለቲካ ኃይላት ሁሉ ተሰብስበው አውጥተው አውርደው የመጀመሪያው ኮንፈረንስ ላይ ሊወሰን የሚገባው ነው። ግን ገለልተኛ እንዲሆን ግን የግድ ነው። እሱ አንደኛ ገለልተኛነት impartiality ወሳኝ ስለሚሆን ማለት ነው። ሌላው የመጨረሻው እንግዲህ ይህንን ካደረግን በኋላ፣ ምክክር ካደረግን በኋላ የመጀመሪያውን የወጣለት ምርጫ በኢትዮጵያ ውስጥ ማየት ነው dream ማድረግ ያለብን። መጀመሪያውን የወጣለት ቅቡልነት ያለው ፍትሃዊ፣ ነፃ፣ ዴሞክራሲያዊ የሆነ ምርጫ አድርገን ያ የተመረጠ ፓርቲ እርፉን ይዞ እርሻ ከጀመረ በኋላ ያ የመጀመሪያው ትግል የኢትዮጵያውያን የምክክር መድረክ ትግል ተዘጋ ማለት ነው። እና ይሄ እስከዚህ ድረስ ግን ክትትል ያስፈልገናል፣ ትግል ያስፈልገናል። ከዛ በኋላ የሚኖረው እንግዲህ መድብለ ፓርቲ ስርዓት ውስጥ ከገባን በኋላ እየተከታተልን እየተከታተልን ያ ተመርጦ የመጣ መንግስት እንደገና ስልጣን አለቅም ካለ ያው የህብረተሰብ ትግል ይቀጥላል። እሱ ሌላ ምዕራፍ ይሆናል ማለት ነው። ግን የመጀመሪያው ምዕራፋችን እንደዚህ ሆኖ መጠናቀቅ ያለበት ይመስለኛል። ከዛ በተረፈ እንግዲህ የበለጠ እናንተ ደግሞ እንድትወያዩበት ቅድም እንዳልኳቸው የዚህ ፕሮግራም ዓላማ የውይይት ሀሳቦችን ማጫር ነውና በተለይ በአጀንዳዎቹ ዙሪያ እንድትወያዩ፣ የምትጽፉ ሰዎች እንድትጽፉበት፣ እንድትተቹት በዚህ አጋጣሚ ጥሪ ማቅረብ እወዳለሁኝ። ይህን ፕሮግራም በማስተላለፍ ረገድ አንከር ሚዲያን፣ መሳይ መኮንንን በጣም ማመስገን እወዳለሁ። ለኢሳት ቴሌቪዥን ከፍ ያለ ምስጋና አቀርባለሁኝ። ይህን ፕሮግራም ለምትከታተሉ ወገኖቼ ሁሉ ትልቅ አክብሮት ነው ያለኝ። አስተያየት መስጠታችሁን ቀጥሉ። እጅግ በጣም አመሰግናለሁኝ። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ሰላም ሁኑ። ደህና ዋሉ።